አካባቢው በአማራና በትግራይ ክልል መካከል የይገባኛል ውዝግብ ከሚነሳባቸው አካባቢዎች መካከል ተጠቃሽ ነው። ላለፉት 30 ዓመታት ገደማ በትግራይ ክልል ስር ይተዳደር የነበረው ራያና አካባቢው በሰሜን ኢትዮጵያ የተካሄደውን ጦርነት ተከትሎ ደግሞ ላለፉት 2 ዓመታት ገደማ በአማራ ክልል ስር ሲተዳደር ቆይተዋል። ነዋሪዎች እንደሚሉት ምንም እንኳን የፌዴራል መንግስት ጉዳዩን ፖለቲካዊ መፍትሄ ሰጥቶት በጀት ተበጅቶለት መተዳደር ባይጀምርም በአካባቢው የሰፈነውን ሰላም ተከትሎ ራሳቸውን በማልማት ሰላማዊ ሕይወታቸውን መግፋት ጀምረው ነበር። ይሁንና ባለፉት 3 ሳምንታት ውስጥ የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ደቡብ ትግራይ ሲሉ በሚጠሩት አካባቢ ላይ የተዘረጋውን የአማራ ብሔራዊ ክልላዊ መንግስት አስተዳደር እንዲያፈርሱ ከፌዴራሉ መንግስት ጋር ስምምነት ላይ መድረሳቸውን በመጥቀስ በርካታ ታጣቂዎች ወደ አካባቢው ገብተዋል። ይህንን ተከትሎ አሻም ያነጋገረቻቸው የራያና አካባቢው ነዋሪዎች የህወሓት ኃይሎች በገቡባቸው አካባቢዎች የሚኖሩ የራያ ማህበረሰቦች ለከፋ ማህበራዊ ቀውስ ተዳርገዋል ብለዋል። በተለይ ልዩ ስሙ አየር ማረፊያ ተብሎ በሚጠራው አካባቢ የህወሓት ኃይሎች መግባታቸውን ተከትሎ ነዋሪዎች እንደ አዲስ ለማህበራዊ ቀውስ መዳረጋቸውን አመላክተዋል።
አየር ማረፊያ አሁን ትላንትና ነው የመጡት። አየር ማረፊያ ትላንትና ነው ታጣቂያቸውን ይዘው ያስገቡትኝ። በዚህ በደጋው በራያ አላማጣ በደጋው አካባቢ በዚህ መሮ አካባቢ ዘርፈው ወጥተዋል። ልብስ አይቀር ሽርጥ አይቀር በተለይ የኛን አካባቢ ባህላዊ መገለጫዎች ስነ ልቦናን ለመጉዳት ቦፌ አለ እኛ ራያ አካባቢ፣ እሱን እስከ መርገጥ ለእኛ ልክ እንደ ባንዲራችን ነው።
ጭራሽ እንኳን ሊያስወጡ እያስገቡ ነው ያሉት። አሁን ያልተያዙ ቦታዎች ካላማጣ አልፎ አየር ማረፊያ ምናምን ወደ ማነው ስሙ የሚባል አለ ከዋጃ ሳይደርስ ከጥሙጋ ወደዛ ማለት ነው። የተለያዩ ቦታዎችን እየያዙ ነው። እንደ አዲስ አዲስ ቦታዎችን እየያዙ ነው እንጂ እየወጡ አይደለም ያለው። አሁን
ራያ ባላ ወረዳ የአማራ ክልል እንትን ታርጋ ቁጥር ያላቸው ባጃጆችን ለአንድ ባጃጅ 10,000 ቅጣት ጀምረዋል ማለት ነው። ቀይሩ እያሉ በኃይል ህዝቡን ሳይፈልግ ሳይወድ እያስገደዱ መንግስት ሪፈረንደም ነው ይላል። የኛ አካባቢም ሪፈረንደሙን ለምን ማንነታችንን ራሳችን ስለምናውቅ ለዛ ተባባሪም ምንም ችግር የለም። እኛ እኳ ፖለቲካ ውሳኔ ቢሰጠን አሪፍ ነበር። መንግስት ደግሞ ሪፈረንደም ካለ ችግር የለውም። ህዝቡ ማንነቱን ራሱ ምን እንደሆነ ስለሚያውቅ አዋን በዲሞክራሲያዊ በሆነ መንገድ ይሄን እድል ከተሰጠ ማስተካከል ስለሚችል እሺ ብሎ ተቀበለ። ግን እየሆነ ያለው አሁን ምንድነው? ዝም ብለህ የሆነ ቁማር ነው በቃ።
የነዋሪዎቹን አስተያየት ተከትለው አሻም የፌዴራል መንግስቱ የጸጥታ ኃይሎች የአካባቢውን ጸጥታ አያስከብሩምን በሚል ለቀረበው ጥያቄ የፌዴራል መንግስቱ የጸጥታ ኃይሎች ከተሞች አካባቢ መኖራቸውን አስቀድመው ማህበራዊ ቀውሱ ተባብሶ የሚገኘው ገጠራማ ስፍራዎች ላይ ነው ብለዋል። የህወሓት ታጣቂዎች በራሳቸው በቀላሉ መያዝ የሚችሏቸውን ከተሞች በመተው ወደ ገጠሩ በመሰማራት ማህበረሰቡን ላልተገባ ቀውስ በመዳረግ ላይ እንደሚገኙ ነዋሪዎቹ ተናግረዋል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት የሆኑት ሌተናል ጀነራል ታደሰ ወረደ ትናንት በሰጡት መግለጫቸው ሰራዊታቸውን ወደ ራያና አካባቢው ማስገባታቸው ትክክል እንዳልነበርና እንደሚያስወጡ መናገራቸውን በማስቀደም የሚገልጹት ነዋሪዎቹ ሌተናል ጀነራሉ እናስወጣለን ቢሉም በግልባጩ አዲስ ኃይል በማስገባት ላይ ናቸው ብለዋል።
Ground ላይ ያለው ግን የተገላቢጦሽ ነው። በትክክል ይሄን ይላሉ። ይዘውት ከነበረው ቦታ እያስፋፉ ተጨማሪ ኃይል እየጨመሩ ነው የሚመጡት ያሉት ማለት ነው። ስለዚህ እንኳን ለማስወጣት አይደለምና ኃይል እየጨመሩ ኃይል በተለይ ራያ ባላ ወረዳ አካባቢ በጣም ኃይል ብዙ ነው ያራገፉት። ከትላንትና ወዲያ እስከ ጉባጋላ ወዳለው ወደ ቢሶበር ወደ ቡታ መስመር በጣም ብዙ ኃይል ነው ያስገቡት ማለት ነው።
ከተማው ላይ ነው፣ በቃ ከተማው ላይ ነው። አሁን የገጠሩ ህብረተሰብ ግን በጣም እየተዘረፈ ነው። ስልክ ይቀማን፣ ልብስ ይቀማን፣ የተለያዩ ግብአቶች የሀብሀብ፣ ሽንኩርት ምናምን፣ ቲማቲም እነዚህ ይቀማን። ፌዴራል እና መከላከያ ያለው ከተማው ላይ ነው፣ አላማጣ ከተማ ላይ ነው። ከከተማው ውጭ ያለው እነሱ ስለሆነ የያዙት የታጠቀ ኃይል ነው፣ የፈለገውን እየዘረፈ ነው።
አብዛኛውን በተለይ የገጠሩ አካባቢ በእነሱ ቁጥጥር ስር ነው ያለው። ለምሳሌ ከተባለ ራያ ባላ ሙሉ በሙሉ፣ አላማጣ ከከተማው ውጭ ያለውን የገጠሩን ቦታ በህወሓት ወራሪ ኃይል ነው ተይዞ ያለው። እነዚህ ወራሪ ኃይል ሰውን ወይም ገበሬውን ወጥቶ እንዳያርስ በማድረግ የተዘሩት በልግ ላይ የነበሩ የተዘሩ እርሻዎች፣ ማሳዎች ነበሩ። እነሱንም እንደ ቲማቲም፣ ሀብሀብ የመሳሰሉትን እየቆረጡ እያበላሹ እንዳለ፣ ገበሬውም ተሰቃይቶ እንዳለ፣ በውላጋ አካባቢ ደግሞ እየደበደቡ እንዳሉ፣ በባላ ላይ ማህበረሰቡ በጣም ስቃይ ላይ እንዳለ።
የነዋሪዎቹን አስተያየት የሚያጠናክሩት ደግሞ የራያ አላማጣ ከተማ ከንቲባ ኃይሉ አበራ ሲሆኑ ከንቲባው እንደሚሉት አዲስ የህወሓት ኃይሎች አሁንም ድረስ ወደ ራያና አካባቢው በመግባት ላይ ናቸው። አመራሮች ምንም እንኳን መገናኛ ብዙሃኑ ላይ እየወጣን ነው ቢሉም በግልባጩ ኃይሎቹን በማሰማራት ላይ መሆናቸውን አክለዋል።
ሽብር አለ። ምን አሁን በወራሪው ኃይል እኮ በሚዲያ እየለቀቅን ነው እየወጣን ነው ይላል። በተግባር ግን ሰራዊት በከፍተኛ ደረጃ ወደ አካባቢው እያሰማራ ነው። ቀን ወደ ቀን ቁጥሩ እየጨመረ ነው ያለው። ዝርፊያውም ተጧጡፏል። የቆመ ነገርም የለም። እንዳውም ጀነራሉ የሰጡት መግለጫ ላይ ተስማምተናል፣ ተፈናቃይም ይገባል፣ የአካባቢው ሚሊሻ የነበረው ሚሊሻም ቢሆን ከነትጥቁ ይገባል አይነት ነገር ነው። ይሄ ደግሞ ከፕሪቶሪያው ስምምነት ውጭ ነው ሀሳብም እየሰጡ ያሉት። በተግባርም ደግሞ ወረራው ከጊዜ ወደ ጊዜ እየጨመረ እንጂ እየቀነሰ አይደለም። መግባታችን ትክክል አይደለም አሉ፣ መግለጫ ሰጥተዋል። መግባታችን ትክክል አይደለም ሲሉ ግን ደግሞ አሁንም ጭምር ወረራው በከፍተኛ ሁኔታ እየተጧጧፈ ነው። ከአሁን በፊት አካባቢ ላይ የገባ ነው ፌዴራል መንግስት ጋር ተስማምተን ነው አሉ። አንድ ቀን ሁለት ቀን ሳይቆዩ እንደገና ደግሞ ወደ አካባቢ በወረራ መግባታችን ትክክል አይደለም ቢሉ ሀሳብ ሰጡ። አሁን ደግሞ ያው ወረራ እያካሄዱ ነው ያለው።
ይህ በእንዲህ እንዳለ የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት ሌተናል ጀነራል ታደሰ ወረደ በወቅታዊ ጉዳይ ላይ በሰጡት መግለጫቸው የኛ ሲሉ የጠሩትን ኃይል ከገባባቸው አካባቢዎች ለማስወጣት የሚያስችላቸውን ስራዎች ማጠናቀቃቸውን ገልጸዋል።
ኃይል ከሚወጣበት ቦታ የማስወጣት ነበር። የሚወጣው እንዴት መውጣት እንዳለበት ጨርሰናል። አሁን በእኛ በኩል ለመተግበር ችግር ሊሆኑ እንቅፋት ሊሆን ይችላሉ ያልናቸው ነገሮች በሙሉ ጨርሰናል። በፌዴራል የጸጥታ አካላት በኩል ይፈጸማሉ የተባሉት ነገሮች አሉ። አንደኛው የመስተዳደሩ ህገወጥ ነው። ያ ህገወጥን መስተዳደርን የማፍረስ ነገር ነው። እዛ ያለውን ህገወጥ ታጣቂ የማፍረስ፣ ትጥቅ የማውረድ ነገር ነው።
ፕሬዝደንቱ በማከልም ከጦርነቱ በኋላ በመምጣት በተለያዩ የመንግስት ስራዎች ተሰማርቶ የሚገኘውን ኃይል የማስወጣቱን ስራ የፌዴራል መንግስቱ የጸጥታ ኃይሎች ስራ በመሆኑ ስራቸውን በአግባቡ እንዲወጡ እንደሚደረግ አንስተው አብራርተዋል።